አቦ እነዚህ ከልካላዎች ናቸው። አውቃ እኮ ነች ሴቷ የበጨጨ ይላል።
የምታወራው ነገር እየተሰማ አይደለም።
አሁን ይሰማል? አሁን ይሰማል? አሁንስ?
አሁን ይሰማል።
በጣም በጣም ይቅርታ። እሺ ተመልከቱ። አሁን እያወራን ያለ ነው ዮሐንስ ወንጌል ምዕራፍ 10 ቁጥር 34 እና 35 አካባቢ ቅድም ምንድን ነው ያልነው? ኢየሱስ ክርስቶስ እዛ ጋ ቃሉ የመጣላቸውን አማልክት ተብሎ እንደተጠሩ በሕጋችሁ ተጽፏል አለ። በሕጋችሁ ተጽፏል። ቃሉ የመጣላቸው ሰዎች አማልክት እንደሚባለው ወይም አምላክ አምላክ የሚለው ነው አማልክት የሚባለው ቄስ ተብሎ ቄስስ እንደሚባል ማለት ነው። ስለዚህ አሁን ምንድን ነው እዚህ ጋር ኢየሱስ ክርስቶስ ቃል መጥቶለታል ወይስ አልመጣለትም የሚለውን እናጣራለን ማለት ነው። ምክንያቱም ቃሉ ከመጣላቸው ከሆነ ኢየሱስ ክርስቶስ ለራሱ ነቢይ ብሏል። እዚህ ጋር ማረጋገጫ ይሆናል ማለት ነው። ተመልሶ ምንድን ነው ከነ አብርሃም ከነ ሙሴ ጋር ከነ ነቢዩ መሐመድ ጋር ይቆጠራል ማለት ነው። በመጽሐፍ ቅዱስ ራሱ ማለት ነው። የቁርአን ሳይሆን በመጽሐፍ ቅዱስ ራሱ ማለት ነው። ከንግግሩ ግልጽ ተናግሯል። እኔ ሰው ነኝ ብሏል። እኔ አምላክ፣ እኔ መልእክተኛ ነኝ ብሏል። እኔ ነቢይ ነኝ ብሏል። እኔ ከራሴ ምንም ላደርግ አይቻለኝም ብሏል። እሺ አምላክ ነው ብሎ ራሱን ጠርተዋል ብሎ ለሚነግሩን ክርስቲያኖች ደግሞ ይኸው እሱ ቃሉ የመጣላት ስለሆነ ነው አምላክ የተባለው። ቃሉ ገዢ ነው የሚባለው ገዢ ነው። ያ ደግሞ የጸጋ ነው እንጂ የባህሪ አይደለም። ይኸው አሁን ምን አለ እዚህ ጋር ማርቆስ 1 ቁጥር 14 እስከ 16 እስከ ከ14 እስከ 15 ምን ዮሐንስም አልፎ ከተሰጠ በኋላ ኢየሱስ አለ። ይኸውልህ ተመልከቱ። አሁን ኢየሱስ ሰበካውን የጀመረው መቼ ነው? የሆነ የሚያመለክት ነገር አለ። እዚህ ጋር ደግሞ ሌላ በደንብ ያጤኑልኝ። ይኸውላችሁ ዮሐንስ አሳልፎ ከሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ይታያቸዋል አይደለ? እስከ እንትና ማን ነው ዮሐንስ እስኪሞት ኢየሱስ ክርስቶስ ትንፍሽ እንዳላለ እዚህ ጋር ነገር ያመላክታል ወይስ አያመላክትም? ያመላክታል ካላችሁኝ ገብታችሁ ተማገቱኝ። እኔ ምን ነው እያልኩ ያለሁኝ ከኢየሱስ ክርስቶስ ማን ነው ዮሐንስ ተላልፎ ከተሰጠ በኋላ ኢየሱስ ደግሞ ምን አደረገ? የእግዚአብሔርን መንግስት ወንጌል አለ። ተመልከት፣ እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ ተውበት አድርጉ ብሎ ማስተማር ጀመረ ይላል። ስለዚህ ኢየሱስ ምንድን ነው? ሰው ነው እንጂ ፈጣሪ አይደለም የምንለው አለ ምክንያት አይደለም። አሁን ለምሳሌ የእንትኑ የዮሐንስ ጋር እስቲ እንመለስ፣ የቅድሙን የዮሐንስ ወንጌል ጋር እንመለስ። የሚገርማችሁ ነገር ምንም እኛ የፈጠርነው ነገር የለም። ዮሐንስ ወንጌል ምዕራፍ 10 ቁጥር 34 ጋር እንመለስ እስቲ። ይኸውላችሁ ተመልከቱ፣ ይኸው ተመልከቱ። ኢየሱስ ክርስቶስ ሰው መሆኑን ተመልከቱ፣ መልእክተኛ መሆኑን ተመልከቱ። እዚህ ጋር ይኸውላችሁ አይሁድም ይላል ስለ መልካም ስራ አንወግርህም፣ ስለ ስድብህ አንተም ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብሎ መለሱለት ይላል። ተመልከቱ። እኛ አልጻፍነውማ፣ እኛ ሙስሊሞች አልጻፍነውም። ይህ መጽሐፍ የኛ አይደለም። Bible የክርስቲያኖች ነው እናንተ እንደምትሉት። ያው ኢየሱስ እንደዚህ አላቸው። ምን አሉት እነሱ? ሰው ስትሆን ራስን አምላክ አደረክ ብሎ ከሰሱት ከአይሁዶች። እሱ ምን አላቸው? ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልሁ ተብሎ በሕጋችሁ underline this በሕጋችሁ የተጻፈ አይደለምን? በአይሁዶች ሕግ ውስጥ ይሄ ቃል አለ አለ። እሺ ምን አለ እዚህ ጋር? መጽሐፉ ሊሻር አይችልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው እኔ ምን ላድርግ ነው? እኔ ራሴን አምላክ ብዬ ቢጠራ ራሱ ምንድን ነው ችግሩ? ምክንያቱም ቃሉ የመጣላቸው የእግዚአብሔር ቃል የመጣላቸው ምንድን ነው? አማልክት ናቸው። ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 1 ከቁጥር 14 እስከ 15 ምንድን ነው? የእግዚአብሔርን መንግስት ወንጌል ሲሰብክ ነበረ። ስለዚህ ቃሉ ባይመጣለት ምንድን ነው? አይሰብክም ነበር ማለት ነው። ስለዚህ የእግዚአብሔር ልጅ ነኝ ይላል። እናንተ አብ የቀደሰውን እንደገና ደግሞ ምንድን ነው ቅዱስነቱ ራሱ ምንድን ነው? የጸጋ ነው እንጂ የባህሪ አይደለም። እግዚአብሔር ባይሰጠው ኖሮ የተቀደሰ አይሆንም ነበር። የቀደሰው ማን ነው? እግዚአብሔር ነው የቀደሰው። ልክ እናቱን እንደቀደሳት ማለት ነው። አንቺ ከሴቶች ተለይተሽ የተቀደስሽ ናት፣ የተባረክሽ ናት ብለው የጸጋ ነው። ቡራኬው ምንድን ነው? የጸጋ ነበር። የማርያም ራሱ ማለት ነው። የማርያም የጸጋ እንደነበረ ይኸው ኢየሱስ ክርስቶስ ምን እያለ ነው እዚህ ጋር? ለራሱ እየተናገረ ኢየሱስ ምን ብሎ አብ የቀደሰውን ተመልከቱ። አብ ነው የቀደሰው። እግዚአብሔርም አብ ብቻ ነው በመጽሐፍ ቅዱስ ወደ ዓለምም የላከውን ስልጣን የሚሰጠው ሕይወትም የሰጠው ማን ነው? አብ ነው። ስለዚህ ኢየሱስ ክርስቶስ የት ጋ ነው አምላክ? ማን ነው ፈጣሪ የሚለውን እንዲመልሱ ነው። በጣም ነው ያስረዘምኩባችሁ ከይቅርታ ጋራ። ጸጋ ከተመቸ መቀጠል ትችላለህ። እንድሪስ እና አሊ ቀጥሉ አሁን።
እሺ፣ እድል ከተሰጠኝ ልቀጥል።
ቀጥል። እሺ ቀጥል። ጸጋ ያው ልጸጋ ጸጋ እየሰማኸኝ ነው?
እሺ።
እየሰማኸኝ ነው አይደለ? መጀመሪያ በጣም አሁንም ደግሜ ደጋግሜ አመሰግናለሁ። Maybe you are the first person to respond me, okay, according to my question። አንተ ከክርስቲያኖች ምናልባት የመጀመሪያ ልትሆን ትችላለህ። ቀጥታ የጠየቅኩህን ጥያቄ ቀጥታ ልክ ነው ብለህ ስለመለስክልኝ ነው በጣም የማመሰግንና የማከብርህ ማለት ነው። ሌሎች ክርስቲያኖች ይህንን ተማሩ ነው። አንድ አሁን ደግሞ ምንድን ነው የሚቀጥለው ጥያቄ? እግዚአብሔር አብ ተብሎ በቆላስይስ 1 በቆላስይስ 3:11 እንደተጻፈ ሁሉ
እሺ፣ እንድሪስ እና አሊ mute ቢያደርጉ ትንሽ።
Okay፣ እንድሪስ mute አድርግ please። አዎ mute አድርግ። አሊ አንተ mute አድርግ። አሊ mute አድርግ። አዎ እንደዛ አድርጎ ትክክል ነው። ይኸውልህ አሁን የኔ ጥያቄ የሚቀጥለው ጥያቄ ምንድን ነው? በቆላስይስ አሳይተኸኛል እግዚአብሔር አብ